በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም እንደምን ቆይታችኋል? ህልመ ሌሊት ክፍል 3 dream sex ወይም ዝንየት፣ የመንፈስ ባል ወይም የመንፈስ ሚስት፣ የዝሙት አጋንንት በሚባል የተለያዩ መጠሪያዎች ይጠራል። ባለፈው በሁለቱም ክፍሎች እንዳነሳነው succubus ና incubus በሚል ቃልም ይገለጻል። ምንድን ነው ይሄ ነገር የሚለውን በስፋት ማየት ጀምረናል። በቲክቶክ ላይ በቁርጥርጥ ባሉ መልእክቶች ይሄን መልእክት ለማስተላለፍ ስንጀምር በተለይ ህልመ ሌሊት፣ ግለ ወሲብ ወይም masturbation ሴጋም ይሉታል፣ ፖርኖግራፊ፣ የዝሙት ኃጢአት ወይም ሴሰኝነት የብዙ ትውልድ ቀንበር እንደሆነ ማስተዋል ችለናል። በእግዚአብሔር ጸጋ ካልሆነ ዘመኑ ኃጢአትና ርኩሰት የነገሰበት ነው። ያንን ስናቀርብ የብዙ ሰው ጥያቄ ነው፣ የብዙ ሰው ምክር ነው። አሁን የምናቀርባቸው ትምህርቶች ካነበብናቸው፣ ከተረዳናቸው፣ ከሰማናቸው ሳይሆን ብቻ ሳይሆን ደግሞም በዚህ ችግር ውስጥ ካለፉ ሰዎች ውስጥ ከህይወታቸው ልምምድ ጭምር ያየነው ነው። ብዙ ሰውን ይነካል። በተለይ ህልመ ሌሊት የብዙ ሰው ህይወት ይነካል። Masturbation ያላገቡ ሰዎች ወይ በተለያየ መንገድ እዚህ ልምድ ውስጥ የገቡ ሰዎች ሊሆኑ ይችላሉ። ይሄ ግን ህልመ ሌሊት ያገቡትንም ሰዎች ይመለከታል። ለምን? ብዙ ጊዜ masturbation የግለ ወሲብ የጀመሩ ሰዎች ወደ ትዳር ሲመጡ ፈቃዳቸውን ከትዳር ጓደኛቸው ጋር መፈጸም የሚችሉ ይመስላቸውና የሚቀላቸው ሊመስላቸው ይችላል። ግን masturbation ኑም ይቀጥላል። አንዳንዴ ርዕሳችን ስላልሆነ ዛሬ ወደ እሱ አልገባም። ነገር ግን በ masturbation ጊዜ ዘር መስዋዕት ያገኝ የነበረው አጋንንት ነገሩን ይቀይረውና ወደ ህልመ ሌሊት ይገለጣል። የትዳር ጓደኛው ወይም የትዳር ጓደኛው አጠገቡ እያለ፣ አጠገቧ እያለ፣ ነገር ግን ሌላ ክፉ መንፈስ በዚህ ርኩሰት ይገለጣል። ደጋግመን እንደምንለው ዓለም የማዘናጊያ ሐሳብ፣ ሰይጣንም የራሱ ሐሳብ እንዲህ የሚባል ነገር የለም እያለ አጋንንት የራሱን ሐሳብ ለማስቀጠል ይሄዳል። አለ አለ። ደግሞ ለዚህ ማስረጃ ትምህርቱ ላይ ስታዩ እያንዳንዱ ጉዳይ ብዙ ሰዎች ይሉኛል ሲቀርብ ትምህርቱ እኔ ስለ እኔ የምታወሩ ይመስለኛል ይላሉ። በቃ ያለ ጉዳይ ነው። ነገር ግን ከባድ አይደለም። ከእናንተ ጋር ለዓመታት ቢጣበቅም masturbation ኑም ሆነ ፖርኖግራፊም ሆነ ህልመ ሌሊቱም ሆነ ከእናንተ ጋር ለዓመታት ቢጣበቅም በእግዚአብሔር ፊት ግን ቀላል ነው። ይህ በእግዚአብሔር ዓይን ቀላል ነው አይደለም የሚለው፣ ቀላል ነው፣ ይነሳል። ቀለል አድርጋችሁም አትዩት። ባለፈም እንዳነሳነው ለአንዳንዶች ቀለል አድርገውት በትንሹም enjoy የማድረግ ነገር አቅጣጫ ደስ የመሰኘት ነገር እየኖረ የሚናፍቁ ሰዎች አሉ። ሴትየዋ መጥታ ነበር፣ ሰውየው መጥቶ ነበር ብለው ቀለድ የሚያደርጉ ሰዎችም አሉ። ወይም ደግሞ በሚወዱትና በሚፈልጉት ሰው አይነት ስለሚመጣላቸው ያ ሰው መስሏቸው የሚታለሉ ሰዎች አሉ። አጋንንት ነው። ሰው በሰው ህልም ውስጥ የመገለጥ ያለ የሚሆን የሞተ አይችልም ብለናል። ግን አሁን ሶስተኛ ክፍል ላይ ዛሬ የምናነሳው በህልመ ሌሊት ምክንያት የሚከሰቱ ችግሮች ምንድን ናቸው? ችግሮቹን የምናነሳው በእርግጥ አሃው ለካ ይሄ አጋንንት ስራ ነበረ ብላችሁ እንድትነቁና የሁሉ መፍትሄ ወደ ሆነ ወደ እግዚአብሔር እንድትመጡ እንጂ ችግሩን ለማተለቅ አይደለም። አዳምን የጣለው ሰይጣን ለሺህ ዘመናት፣ 5500 ዘመን ይባላል በቢሲያን ዘመናት በሰው ላይ ቢነግስም ዕለተ ዓርብ ላይ ኢየሱስ ክርስቶስ በሰራው የመስቀል ስራ ግን የዘመናት እንቆቅልሽ ተፈቷል። እግዚአብሔር ይመስገን። ስለዚህ ችግሮች ቢከብዱም መፍትሄ ግን ቅርብ ነው፣ አጠገባችን ነው። ስላላየን ነው ትግል እንታገላለን። በነገራችን ላይ ይሄ አጋንንታዊ የሆኑ ውጊያዎች ከኛ እንዲወገዱ የምንፈልግባቸው መንገዶች በጣም commitment ወይም መስጠት የሌለባቸው ናቸው። እኔ ከሁሉም የክርስትና አቅጣጫ ያሉ ሰዎች ይደውሉልኛል። የሚፈልጉት ምንድነው? ለምሳሌ አንዳንዱ ጸበል ሞክሬ እንዲህ አድርጌ ገዳም እዚህ ጋር ደርሼ እንደዚህ አድርጌ ግን አልቆመልኝም ይላሉ። ወይም ደግሞ በሌላ አቅጣጫ እዚህ ነቢይ ጋር ሄጄ እጅ አስጭኜ ቃል አስወጥቼ ዘይት ተቀብዬ ይላሉ፣ ግን አላገኘሁም ይላሉ። የገጠመኝ ነው በሁለቱም አቅጣጫ። ለምን መሰላችሁ? አንደኛ እምነት ይጎላል። ከምንም በላይ ግን ችግሮቻችን ለማስወገድ ለእግዚአብሔር ስጥት ያለ ነገር አንፈልግም። ሌላ ሰው እንዲጸልይልን፣ ሌላ ሰው ክርስትና እንዲኖርልን፣ ሌላ ሰው እንዲጾምልን፣ ሌላ ሰው በቃ እግዚአብሔር ቃል እንዲያጠናልን፣ እኛ ግን የሆነ ነገር ብቻ ሸመት አድርገን ችግራችን ተወግዶ መኖር እንፈልጋለን። እንደዚህ አይነት የለም። ክርስትና መሰጠት ይፈልጋል። ክርስትና በውክልና አይሆንም። ክርስትና በመኖር ነው። በተለይ ከቁስ ጋር ተያይዞ የሆነ ቁስ ላይ ራስን የመወሰን፣ የሆነ ሰው ላይ ራስን የማስደገፍ ነገር ከባድ የዚህ ዘመን የክርስትና ተግዳሮት ነው። ህይወት አይደለም እንዲበልጠው ራስን የመስጠት ጉዳይ ነው እንጂ ከባድ አይደለም። ስለዚህ እንዲህ እንዲህ ሞክሬ ነበር አልሆነልኝም በማለት ችግሩን የማግዘፍና የገጠሙኝ ሰዎች አሉ። ከዚህ በኋላ ራሴን የማጥፋት ጉዳይ እንጂ መኖር አስጠልቶኛል፣ የሚቻል አይመስለኝም ያሉ ሰዎች ግን መንፈሳዊ መርህና ትክክለኛውን አቅጣጫ ከጸሎት ጋር ስናሳያቸው እግዚአብሔር ይመስገን የዓመታት ችግር ተነሳልን ሲሉ አይቻለሁ። እና ችግሮቹን ስንዘረዝር ማክበዳችን አይደለም። ችግሮቹ የፈለገ ያክል ቢሊዮን ትሪሊዮን ችግር ይሁን፣ አንድ ግን የምስራች ነግራቸዋለሁ። አንድ ግን መፍትሄ አለ። ያም መስቀል ላይ ሞቶ ሕይወት የሰጠን ኢየሱስ ክርስቶስ ነው። እርሱ ከዘላለም ሞት፣ ከኃጢአት እርግማን፣ ከዲያብሎስ እስራት ፈቶናልና እሱን ከልብ ከፈለግነው መፍትሄ አለ። ቁሶችና ሰው ላይ ግን አንደገፍ። ልንደገፍበት የሚገባው ሰው የሆነው አምላክ የማይሰበር ሸምበቆ ሆኖ የማይወጋ ለታመኑበት ለዘላለም ተስፋ የሚሆን ግን በስርዓት ላሉ የሚራራ ስላለ ወደ እሱ ማየት ይገባናል። ከችግሮቹን አንዳንዶቹ ልዘረዝር ነው። በቀጣይ ቀን አንደኛ፣ በቀጣይ ቀን ያለ መልካም ነገር የምንጠብቀው ነገር ወይም በረከት መጨንገፍ፣ ስራ ውድድር ሊሆን ይችላል፣ የውጭ እድል፣ የስራ ጨረታ፣ በቃ አገኘሁት፣ ጨበቁት፣ አልቋል ብለን ስንጠብቅ ማታ ህልመ ሌሊት ከመታን የሚቀጥለው ቀን ያለቀ እጃችን ገባ ጎረስ ነው ያለው ነገር ከእጃችን ላይ ይበተናል። እኛ ይመስለን የሆነ ነገር አስደግሞብን ማታ ግን ህልመ ሌሊት መጥቶናል። በቃ አጋንንት ቀርቦናል፣ አብሮን ነው። ምክንያቱም ለመሰላችሁ ዝሙት ወይም ግንኙነት የማድረግ ጉዳይ አንድነት ነው። መጽሐፍ ቅዱስ ይላል ሰው እናትና አባቱ ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። አንድ ስጋ የሚለው ግንኙነት ነው። ስለዚህ አጋንንቱ ቀርቧል። ከአጋንንቱ ጋር አንድ ሆነሃል፣ አንድ ሆነሻል። ነገ በሚኖረው በረከት ላይ እሱ ነው የሚሰራው። የራሱ አለ ክፉ አይደለ ባል ነኝ ይላል እንጂ ሚስት ነኝ ይላል እንጂ እሱ ግን ባልም ሆኖ ሚስትም ሆኖ በክፋት ነው የሚሰራው። እግዚአብሔር ይገስጸው። አንዳንዶች ነገ ቤተክርስቲያን ሄዳለሁ፣ እቆርባለሁ፣ እንዲህ አደርጋለሁ ሲሉ ማታ ህልመ ሌሊት መታኝ ይላሉ ብዙ ሰዎች። ምን ማለት ነው? አብሮን ያለ አብሮን እየኖረ ያለ ጉዳያችን እየሰማ በክፋት የሚመክር ክፉ ደባል ነው። ክፉ ደባል ነው። ሁለተኛ ደግሞ ማግባት ሲፈልጉ ጋብቻ የሚዘጋ፣ ማግባት ፈልጋችሁ ስትቀርቡ ወይም ሌሎች ሰዎች ለትዳር ፈልጓችሁ ሲቀርቧችሁ በቂ ባልሆነ ምክንያት ባልታወቀ ምክንያት በተደጋጋሚ ለጋብቻ የሚደረግ የጓደኝነት ሂደት ይፈርሳል። አናውቀው ምንድን ነው ሰዎች ቀርቤ ወይ ሴት ላገባ ቀርቤ በጣም ፈልጌ ሴቶች መልሰው የሚፈሩኝ። እንደውም አንዳንድ ወንዶች ይላሉ ቀርበውኝ በጣም ፍላጎት አሳይተው ካለኝም status ከኑሮዬም ከምኔም አኳያ ከዚያ በኋላ ግን በጣም ይሸሹኛል፣ በጣም ይፈሩኛልም አልገባኝም የሚሉ ወንዶችም በተቃራኒ ሴቶችንም ሰምተናል። ለመሰላችሁ ለእናንተ አይታያችሁም እንጂ ሊያ ለትዳር ጓደኛ ለቀረባችሁ ሰዎች ግን የሚታይ አለ። በአንድ ወቅት አጋንንት የያዘው ሰው የክፋት አሰራር ከተመታ በኋላ የሰማነው ልታገባ ትፈልጋለች ትፈልጋለች፣ እኔ እኮ ሊያገቧት የመጡት ሰዎች ፊቷን የእንስሳ ፊት እያስመሰልኩ ነው ማሳያቸው አለ። አያችሁ፣ እናንተ አላውቅ ለምን ሸሹ ብትሉ ያ ሰው የእናንተን ፊት አይደለም ያየው፣ ያ ሰው ያየው ሌላ የሚያስፈራ ነው።
የማናቅበት ነገር። ሌላ ደግሞ እንደገና ምክንያቱ ሳይገባችሁ ለዚያ ሰው ፍላጎት ድንገት ልታገቡት ፈልጋችሁ እያላችሁ ለዚያ ሰው ፍላጎታችሁ ያለ ምክንያት ወርዶ ያ ሰው እንዲያስጠላችሁ ማድረግ፣ ወይም ደግሞ ምንጩ የማይታወቅ መጥፎ ሽታ ወይ ያ ሰው ለእናንተ እንዲሸታችሁ ወይም ደግሞ እናንተ ለዚያ ሰው እንዲሸተው ማድረግ ነው። በቃ እየቀረባት እየፈለጋት ግን የማይገምተው መጥፎ ሽታ ለዚያ ሰው ብቻ እኮ ነው። ሌላ ሰው እሸታለሁ እንዴ ብትሉ አይነግራችሁም። ለምሳሌ ለጋብቻ የቀረባችሁ ሰው በጣም መጥፎ ሽታ አለ፣ ምንድን ነው ምን ተቀብተሽ ነው ይላል። ሌላ ሰው ጋር ሄዳችሁ ግን እስቲ ምን ሽታ አለ ሲል ኧረ ቆንጆ ሽቶ ነው የተቀባሽው ይልሻል። ግን ለጋብቻ የቀረበች ሰውዬ ግን በጣም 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 የሚያስጠላ የሚከረፋ ሽታ ከየት መጣ? አጋንንት አጋንንት ነው የሚለቀው። እግዚአብሔር ይገስጸው። ወይ ደግሞ ለትዳር ስትጠየቁ የሌለ በቃ ለጋብቻ ሰው ሲቀርባችሁ ድንገት የትዳር ጉዳይ ሲነሳ ምክንያት አልባ ቁጡ ነብር የሚያደርጋችኋል። በቃ አታውቁትም እኮ ለምን ለምን እንደዚህ ሆንኩኝ ትላላችሁ። መንፈሱ ነው ቁጣ፣ የጠበኝነት ስሜት። ወይ ደግሞ ስለ ትዳር አታሱብኝ ይላሉ አንዳንድ ወይ አልመነኮሱ፣ ገዳም አልገቡ፣ ጥሪያቸው ድንግልና አይደል ድንግላውን መሆኑ አይደለም፣ ግን ትዳር ኦ ይላሉ። አጋንንት ነው ጥሪያችሁ ምንድን ነው? ዞር እኮ ስሉ ደግሞ ባገባ ትላላችሁ። So ታዲያ ለምንድን ነው ትዳር በአንድ ወገን ትዳር እየፈለጋችሁ በአንድ ወገን ደግሞ ትዳር የሚያስጠላችሁ? የቀረበ የአጋንንት አሰራር አለ። አንዳንድ ደግሞ እሺ ተብሎ ተጀምሮ ጋብቻው እጮኝነቱ ትንሽ ከሄደ በኋላ ፍላጎት ጠፋና አጫስጠላኝ በቃ ላገባው ነበር ግን ወይ ደግሞ ፈልጊያ ነበር ግን በቃ አይ ይቅርብኝ ብሎ ይላል። ወይ ደግሞ እንደገና ይሄ በህልመ ሌሊት የሚጠቃው ሰው የሚፈልገው ሰው ሴት ከሆነች ወንዱን፣ ወንድ ከሆነ ሴቷን፣ ያኛው በህልመ ሌሊት የማይጠቃው አካል ድንገት ኢኮኖሚው ይበተናል፣ ባዶ ይሆናል። በቃ ነገሮቹ ይበላሻሉ፣ ምስቅልቅል ይላሉ። አልፎም የሞት አደጋ ይደርሳል። ይህን ሁሉ የሚሰራ አጋንንት ነው። ለምን ስትሉ መንፈሱ ባል ወይም ሚስት ነኝ ብሎ ስለሚንቀሳቀስ ደግሞ እቀናለሁ ይላል። እግዚአብሔር ይገስጸውና እቀናለሁ ይላል። የሚቀና ደግሞ ምን ያደርጋል? ያው እናውቃለን። የሚቀና ሰው ማድረግ የሚችለውን ያክል ያደርጋል አለ። ወንድ በሚስቱ ከቀና እኮ ሄዶ ከሰው ጋር ይደባደብ የለም። እንግዲህ ይሄ ክፉ ሰይጣን አቅምም ስላለው መልአክ ስለሆነ የወደቀም ቢሆን አቅም ስላለው ስል ሊሰራ የሚችለው በማን ላይ ነው? የክርስቶስ ባልሆኑት ላይ ነው። አንዳንዴ ደግሞ አንዳንድ ሰዎች ይላሉ ጣቴ ነፃ ነው፣ ግን የጋብቻ ቀለበቴ ላይ ጣቴ ላይ ቀለበት ያለ ይመስለኛል ይላሉ። ይሄ ምን ማለት ነው? እንዲህ ነገር የሚሰማችሁ ካላችሁ ቀለበት ጣታችሁ ላይ ሳይኖር ግን ጣታችሁ ላይ ቀለበት እንዳለ የሚታያችሁ የሚሰማችሁ በህልማችሁም ቀለበት እንዳለ የምታያችሁ ካላችሁ ይህ የአጋንንት አሰራር በህይወታችሁ እንደገባ ልታስተውሉ ይገባል ማለት ነው። ሌላው ደግሞ ሶስተኛ የሰውነት መቀነስ፣ በተለይ ለወንዶች ሰውነት በጣም ይቀንሳል። ያው አላግባብ የሆነ ያለ ፈቃዳችሁ ውጪ ስለሚሆን ሰው ሰውነቱ የሚያመነጨውን ዘር ፈሳሽ በጣም ብዙ ጊዜ ስለሚሆን በቃ ሰውነትን ልቅ ይላል። ምክንያቱ አይታወቅም፣ ግን በቃ ዘር ይፈሰኛል፣ ሰውነቴ በጣም ከሚገባው በላይ በቀን ተደጋግሞ ካልተፈታ ደግሞ ጉዳዩ አጋንንት ይህን እየደጋገመ ያደርገዋል። በ normal እንኳን ብናስብ አንድ ወንድ ግንኙነት ለማድረግ ዘር መተካት አለበት። ይሄ ደግሞ normal የጤና ሂደት አለው የራሱ። ይሄኛው ግን ሲሆን በጣም በሚገርም ሁኔታ እግዚአብሔር ገስጸውና ደጋግመው እንዲፈሳቸውና ጥብ እንዲሉ የሚያደርግበት ሁኔታ አለ። ከፍተኛ የድካም ስሜት ይሄም የሚሰማል። ያው ምክንያቱም ልክ በአካል በትክክለኛው መንገድ ግንኙነት የፈጸመ ሰው የሚሰማው ድካም አለ። ከዛ ያለፈ አይነት ድካም የመሰማት ሸክም ቀንም በቃ ቀኑን ሸክም የተሸከመ የሆነ ኩንታል ተሸክሞ የመጓዝ ያህል እስኪመስለው ድረስ የሚደክመው፣ እንደገና ደግሞ የሀፍረተ ስጋ ወይም የማህፀን ህመም በቃ ረጅም ጊዜ ግንኙነት እንዳደረገ ሰው የማመም ያው ጤናማ ከሆነው አሰራር በተለየ መንገድ ስለሆነ ህመም ይኖረዋል። ከፍተኛ የወገብ ህመም፣ በሕክምና የማይገኝ የህመም ስሜት፣ እነዚህ ነገሮች ከህይወታችን ላይ እግዚአብሔር በጸጋ አጋንንት ከህይወታችን እንዲርቅ ካልተደረገ፣ ነፃ መውጣት ከሌለ ወይም deliverance የሚባለው ነገር ከሌለ የአካል ጉድለት ከማምጣት ድረስ የሚቀጥል ይሆናል። ለሞትም ያደርሳል። አንድ ሴት አስታውሳለሁ፣ አዝናለሁ። ከብዙ ዓመታት በፊት ነው። በዚህ የምትጠቃ የነበረች ሴት በቃ አጋንንቱ ተቆጣጥሯት ቀስ እያለ ይለማመድና ሙሉ ሙሉ ይቆጣጠራል። ስለዚህ እግሯን እሳት ውስጥ ከታ በቃ ቁጭ አድርጋ እግሯን እሳት ውስጥ ከታ ዝም ብላ ተቃጥላ እግሯ የተቆረጠ ሴት አውቃለች፣ አውቃለሁ። አያችሁ፣ በመንፈስ ቁጥጥር ስትሆን ሙሉ possess ስለሚያደርግ እንግዲህ ነው ቀናለሁ ማለት ይሄ ነው። ያው የሰይጣን ሀሳብነቱ አይደለም። ፈውስ አገልግሎት ላይ ምን ይላል? በቃ አሳድጌ አሳድጌ ይላል። እንግዲህ የሰይጣን ማሳደግና ማገዝ ይሄ ነው። ጠላት ይሄን ያደርጋል። አራተኛ ያለ ምክንያት የደስተኛነት ስሜት መጥፋት። ቀኑ ያስጠላል፣ ሌሊቱም ይከብዳል። ቀኑ ምነው በመሸ ትላላችሁ፣ ሌሊቱ ደግሞ አይነጋም ወይ የምንልበት፣ እንደውም ቀኑ አንዳንዴ ደግሞ ሰው ሁሉ በእኔ ላይ ተማክሮ ነው የተነሳው እስክትሉ ድረስ የሚያበሳጫችሁ መብዛቱ የጸብ ቀን ይሆናል። ሰይጣን ይሄ ነው በቃ እየቀደመ ነገራችሁን ማበላሸት። ለምን ብለናል? አጀንዳው ይሄ አይደለም። አጀንዳው ነፍስን ወደ ሲኦል መውሰድ ስለሆነ ነው። አኩራፊ ያደርጋችኋል። ቁጡ፣ ተነጫናጭ፣ አጉረምራሚ ምን ሆኜ ነው ግን ትላላችሁ። መለስ ስሉ አውቆ ነው ደግሞ መለስ ሲያደርግላችሁ ላይ ምን ሆኜ ነው ትላላችሁ። የበለጠ እንድትጨነቁ የምትሆኑበት። አምስተኛ ተቃራኒ ጾታን መፍራት፣ መሸሽ። በቃ መሸሽ። ወንድ ከሆነ ሴት ይፈራል፣ ይሸሻል። ሴትም ከሆነች ወንድ መፍራት፣ መሸሽ። በተለይ ወንዶች ሲሆን ደግሞ እንደዚህ ሆኖ የምትቀርብ ሚስት ነኝ ብላ የምትቀርብ የራሂሎ መንፈስ የምትባላለች። እኔ ውቃ ቤት ካዳሚ ስለነበርኩ ስላየሁት አውቃለሁ። የራሂሎ መንፈስ ወይም ደግሞ ተኮላሽ ኢያሱ መንፈስ የምትባላለች። እኔ ሚስት ነኝ ትላለች። አፏን መንፈሱ ሲገለጥ እንደ መኮላተፍ እያደረገው ነው የሚይዘው። እኔ ሚስት ነኝ ሌላ አገባለሁ ብላ አታስብ ብላ ትቆራኛለች። ያኔ ደግሞ ሲሄድ ላይመስል ይችላል አለ። ወንድ እንደ ሴት በብልቱ ደም ይፈሰዋል። ወር ጠብቆ ደግሞ እንዲህ አይነት ነው አጋንንት። ወር ጠብቆ በየ28 ቀን ከሆነ ልክ እንደ ሴት በብልቱ ተጨንቀው ምንድነው ሆኜ ይላል የሚለው ስንት የሚፈሩ ተሸማቀ የምትኖር መፍትሄ አለ ወንድሜ። እንዲህ አይነት የተደበቃችሁ ሰዎች አሉ። የብዙ ሰው በገበና በቃ ግራ ገብቶት ምንድን የሆንኩ ነው ብሎ የማይገኝ በሕክምና የማይገኝ መፍትሄ መንፈሱ ነው። ሚስት ነኝ ብላ ስለቀረበች ነው። በነገራችን ላይ በአጋንንት ዘንድ ወንድም ሴትም የሚባል ጾታ የለም። ያው ራሱ ለአሰራር እንዲመቸው ነው። ስድስተኛ ደግሞ ምናልባት በሆነ አጋጣሚ ትዳር ውስጥ ከተገባስ በቃ ለምን አገባሁ? ባል ይንከባከባታል፣ መሬት ልንጠፍልሽ ይላታል። እሷ ግን ለምን አገባሁ? ከአንተ ጋር የተጋባሁበት ቀን የተረገመ ይሁን ትለዋለች። ምንም እኮ ግን ጥሩ ባል እኮ ነው። ወይ ደግሞ ሚስት ለምን እሷን አገባሁ? ለምን አንቺን አገባሁ? ለምን ወዴት የመጣሽ? ምንም አላረገች። ምን አረኩልህ? ምን አጎደልኩልህ? ልነጠፍልህ ትለዋለች። አያውቀውም እሱ። ወይ ደግሞ በባለትዳሮች መካከል መፈላለግ እንዳይኖር፣ የስጋ ፈቃድ ፍላጎት ወይም የግብረ ስጋ ግንኙነት እንዳይኖር፣ በቃ እንዳይኖር፣ በቃ እዛ ሁን ታስጠላኛለህ ወይ እዛ ሁኝ ታስጠይኛለሽ የሚል መንፈስ፣ ሰላም መጥፋት፣ ገፍቶም ደግሞ ያለ ምክንያት ትዳር መፍረስ። በጣም ከዚህ ከስጋ ፍቃድ ፍላጎት ከወሲብ ፍላጎት ጋር ተያይዞ በተለይ እንደ ነውር ስለሚቆጠር ግልጽ አናደርገው። ምን አጎደለብሽ፣ ምን አጎደልብሽ ይላል፣ ጠይቁልኝ ይላል ባለም። ምን አጎደልኩኝ፣ ምን የጠፋው ይላል። ጉዳዩ የመኝታ ጉዳይ ነው፣ አንናገረው። ምንም አልጎደለብ ግን አልፈልግም ትላለች። ወይም የፈለገችው ይዛ ትሄድልኝ እኔ አልፈልግም ይላል። ግልጽ አናደርገውም። እንዲህ እንዲህ አይነት ችግሮቻችን በተለይ በእኛ ሕዝብ ዙሪያ ላይ በጣም ምንኩስናው ወይ ደግሞ ያለ ጋብቻ መኖር በጣም promote ስለሚደረግ ይህን ጉዳይ በዝርዝር ቁጭ ብሎ ቀርቦ ሊያገለግል የሚችል ወይ ሊያማክር የሚችል ሰው ብዙ አለ ብዬ አላስብም በእኛ ቤተክርስቲያን ዙሪያ። ለምን promote የሚደረገው በአብዛኛው የዚህ ብቻ የመኖር ህይወት፣ የምንኩስና ህይወት በጣም promote ስለሚደረግ በዚህ ዙሪያ ላይ ያሉ አገልጋዮች ብዙ አሉ ብዬ አላስብም። መደምደሚያ አይደለም፣ ግን መፍትሄ አለው።
ወገኖቼ፣ እግዚአብሔር ባመለከታችሁ መንገድ ምክር ብትጠይቁበት፣ እግዚአብሔር ሆይ ወዴት ልሂድ፣ ማን ላማክር ብትሉ ትዳሩ ሳይፈርስ የመኝታውን ጉዳይ ሳይበላሽ ነገሮች መቀጠል ይችላሉ። በመኝታ ጉዳይ ላይ በባለትዳሮች መካከል በሚፈጠር የፈቃደ ስጋ ጉዳይ ላይ መፍትሄ አለ። ሶስት ነገሮች ናቸው መፍትሄዎች፣ ከሶስት አይወጡ። አንደኛው ጸሎት ሊፈታው ይችላል፣ እንዲህ ያጋንንት ውጊያ ከሆነ። ሁለተኛው እውቀት ይፈታዋል። የወንድና የሴት የፈቃደ ስጋ ፍላጎት መነሳትና መርካት ደረጃ እውቀት ይፈልገዋል። ሳይንስ ስነ ተፈጥሯችን ስለሚለያይ ያንን እውቀት ተረድቶ በእውቀት act ማድረግ ይቻላል፣ ወይም በእውቀት ጉዳዩን መፈጸም ይቻላል። ነውር አይደለም። መጽሐፍ ቅዱስ ጋብቻ ክቡር፣ መኝታው ንጹሕ ነው ይላል ዕብራውያን 13። መኝታው ያለው ምንድን ነው? ግንኙነቱን ነው። በአንደኛ ቆሮንቶስ ምዕራፍ 7 ላይ ለጸሎት ተስማምታችሁ ካልሆነ በቀር፣ ለጾም ወራት ተስማምታችሁ ካልሆነ በቀር እርስ በርሳችሁ አትከላከሉ ይላል። ለምን? ሰይጣን በር ያገኛል። አያችሁ፣ ከጾም በፊት የባልና የሚስት መስማማት አለ። ጾም ነው ዛሬ አትደርስብኝ፣ ጾም ነው ዛሬ ወደዚህ አይባልም። ተስማምተው ነው መሆን ያለበት። ለምን? ሰይጣን በር ያገኛል። መሰረታዊ በትዳር ውስጥ ያለው ሁለቱ አንድ ስጋ ይሆናሉ የሚለው ግንኙነት ስለሆነ ለጠላት በር መክፈች ስለሚሆን ቀላል አድርጋችሁ አታስቡ። ስለዚህ ምክር አገልግሎት መቅረብ ይቻላል። በእግዚአብሔር ፈቃድ እግዚአብሔር የረዳቸው ሰዎች ያገለግላሉ። ነገሮቻችሁን ከመሸከምና ከመያዝ አኳያ ለማገልገል እኔም ዝግጁ ነኝ። በምሳሌ ምዕራፍ 22 ቁጥር 5 ላይ የእግዚአብሔር ክብር ነገርን መሰወር ነው ስለሚል ነገራችሁን ሰውረን ሚስጥራችሁን ተሸክመን በእግዚአብሔር ፊት ለመፍታት በጌታ ፊት አለን። ልባችሁ የፈቀደላችሁን ሰው በእግዚአብሔር ፊት ጸልያችሁ መቅረብ ይቻላል። ኑሮ አይፍረስ፣ ትዳር አይበተን፣ ሕይወታችሁ አይበላሽ፣ ነገራችሁ አይመሰቃቀል። ስለዚህ ትዳር ውስጥ ከተገባ በኋላም መማረር አለ። ይሄ ችግር ሊኖር ይችላል። አንዳንዱን ደግሞ በትክክል የገጠመኝ አሉ ሳይሆን በትክክል የገጠመኝ የማውቀው ብዙ አለ። ባልና ሚስት ሲተኙ የሆነ አካል መካከላችን እንደተኛ ይሰማናል። በቃ የሆነ ለምሳሌ ሁለት ሰው ተኝቶ መካከል አንድ ሰው ከተኛ መቀራረብ አይችሉም። ለምን? የሆነ ይከለክላል። ስትቀርቡ ይሄኛው እዚህ ጋር የተኛው ሰው ይከለክላል። ልጆቻችሁ መካከላችሁ ቢተኙ ታውቁታላችሁ። ግን የማይታይ ግን አካል ተኝቷል፣ ታውቁታላችሁ። ስትቀርቡ የሚገፋ እግዚአብሔር ይገስጸው። ተረት አይደለም ይሄ፣ አፈ ታሪክ አይደለም፣ እውነት ነው። እንዲህ ያደርጋል። አንድ ሰው እንደውም ምን አለ ሲናገር፣ አጠገብ መኖር አይደለም አለ፣ ገፍቶኝ ስባንን ራሴን ካልጋ መሬት ወድቄ ያገኘዋለሁ አለ። ወገኖቼ ይሄ የሆነ ተረት horror ፊልም አይመስላችሁ የሚፈጸም ያውቁታል ሰዎች። ሰይጣን እዚህ ድረስ ይሄዳል። እግዚአብሔር ይገስጸውና ጌታ ግን መፍትሄ አለው። አሁን ችግሮቹን ዘረዘርን አይደለም፣ ገና ይቀራል፣ ሌሎችም አሉ፣ እንቀጥልበታለን። ችግሮቹን ምንዘረዝረው አዎ ልክ ነው ብለን መፍትሄ ግን እግዚአብሔር ነው ኢየሱስ ክርስቶስ ነው ብለን ወደ እግዚአብሔር መቅረብ እንድትችሉ ነው። ልክ ነው፣ አዎ ቀላል ነገር አይደለም፣ በሕይወት ያውቀዋለሁ፣ ስለዚህ እግዚአብሔር ይፈታልኛል እንድትሉ መፍትሄ አለ። መፍትሄው ጌታ ኢየሱስ ነው። መፍትሄው ወደሚረዷችሁ አገልጋዮች መቅረብ ነው። መፍትሄው ግልጽ ሆናችሁ እያለቀሳችሁ ደብቃችሁ አትሂዱ። ሰይጣን ወደ ገሃነም እያዘጋጃችሁ ነው። ነገ ምን እንደምትወስኑ አታውቁም። አጋንንቱ more የበለጠ በእናንተ ላይ አቅም እያገኘ ከመጣ ማደር ይጀምራል። በውስጣችሁን መቆጣጠር ይጀምራል። አጋንንት በውስጥ ካደረ ደግሞ ድንገት ተነስቶ ገመድ ስቦ ተንጠለጠለ ይባላል። ከሚስቱ ምን አልተቆጣች፣ ከባሏ ጋር አልጣላችም፣ ግን ድንገት ወይ ብን ብለው ጠፉ፣ ድብን ብላ ጠፋች ይባላል። አጋንንት ነው ይሄን የሚያደርገው። እግዚአብሔር ይገስጸው። መፍትሄ ግን አለ። መፍትሄ አለ። በጣም ትልቅ መፍትሄ አለ። አይታችሁ የለም ያቺ 12 ዓመት ደም ይፈሳት የነበረች ያላትን ጭርስ አርጋ ጭርስ አርጋ ወደ ጌታ መጣች። ምንም አላስፈለገ፣ ጨርቁን የነካው እንደሆነ አለች። ወዲያው ኃይል ወጣ። የ12 ዓመት ደሟ ደረቀ። ሚስጥሯን ሳያወጣ ተንቀጠቀጠች ይላል። አዎ ደምሽ ይፈስ ነበረ ቆመልሽ ብሎ ቢነግር ያ ሁሉ ሰው ይወግራታል። ይህን አይታ ተንቀጠቀጠች። የክብር ጌታ ክብር ለኢየሱስ ይሁን። አወቀና ልጄ አላት፣ እምነትሽ አድኖሻል፣ በሰላም ሂጂ አለ።
ሌላው ሰው ቢሆን ኖሮ የሚፈስሽ ደም እንዲህ ሆኖ እናወራለን። እኛ እንደሰራ ነው። የጸጋው ባለቤት አያወራም። የጸጋው ባለቤት የሰውን ድካምና ችግር አደባባይ አያወጣም። እሱ ወዲያውኑ መፍትሄ አለው። ሰላም ለእናንተ ይሁን። እንቀጥላለን። ምክንያቱም ዋናው ነገር በእውቀት አውቀን ሌሎችን ሰዎች እንድንረዳና እኛም ነፃ እንድንወጣ ነው። እግዚአብሔር ትልቅ ነው። ሰላም ሁኑልኝ። ለብዙ ሰዎች ይጠቅማልና share አድርጉ፣ subscribe አድርጉ አገልግሎቱን። እግዚአብሔር ይባርካችሁ።